ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ልክ በዚህ ሰዓት ታላላቆቹን የአውሮፓ ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን በቅደም ተከተል እንደምናጋራችሁ ይታወቃል። ለዚህም ሰዓት ታላላቅ የሚባሉ የአውሮፓ ክለቦችን የተመለከቱ መረጃዎችን በቅደም ተከተል እነሆ ልናጋራችሁ ተገኘን። በተለይም በአውሮፓ ትልቅ ከሚባሉት ቡድኖች ውስጥ እንደ ማንቸስተር ዩናይትድ ያሉ ክለቦች ቤት ወቅታዊ መረጃዎች እንመለከታለን። አዲሱ አሰልጣኝ ሩበን አሞሪም ትኩረት ያደረገባቸው ቦታዎች አሉ ተብሏል። በተለይም ደግሞ በወጣት ተጫዋቾች ይገነባል የተባለው ማንቸስተር ዩናይትድ ቤት የሩበን አሞሪም ድርሻ አላቸው የተባሉ ተጫዋቾች ይፋ ተደርገዋል። ከዛ በተጨማሪ ግን የቀድሞ የማንቸስተር ዩናይትድ ተጫዋች ኒማንያ ቪዲች ስለወቅቱ የማንቸስተር ዩናይትድ ቡድን ሰፋ ያለው ነጥቦችን አንስቷል። ከአዲሱ አሰልጣኝ ሩበን አሞሪም ጭምር ጋር በተያያዘ ማለት ነው። የማንቸስተር ዩናይትድ ቤትም የዝውውር ጉዳዮችና እድለኛ አይደለም ስላለው ማቲያስ ዴላይት የምናነሳላችሁ ነጥብ አለ። አርሰናልና ማንቸስተር ዩናይትድም እንደ ቢልድ ዘገባ ከሆነ አንድ ተጫዋች ለማስፈረም የተፋጠጡ ሁለት ክለቦች ናቸው ተብሏል። በዛው የአርሰናልን መረጃ እናደርሳችኋለን። ከዛም በተጨማሪም በአርሰናል ቤት በተለይም በራሂም ስተርሊንግ እና በአርሰናል መካከል ስላለው ግንኙነት ሚኪ ብራውን ያጋራው ነጥብ አለ፣ እናነሳዋለን። በተለይም በአርሰናል ቤት በጣም ምርጥ ብቃቱን እያሳየ ቶማስ ቱሄል ከመጡ በኋላ ደግሞ ወደ እንግሊዝ ይጠራል ተብሎ የሚጠበቀውን ቤን ዋይትን በተመለከተ አዳዲስ መረጃዎች እየወጡ ይገኛሉ። ወጣቱን ኢታን ንዋኔሪ፣ ጋሪ ኔቪል ስለ ወቅቱ የአርሰናል ቡድን ያነሳቸውን ነጥቦች በአርሰናል የመረጃ ክፍለ ጊዜያችን ታደምጡታላችሁ። ሊቨርፑልን ስናነሳ የዴቪድ ኩትን ስም ሳናነሳ አናልፍም። ከ2018 ጀምሮ እንግዲህ በፕሪሚየር ሊጉ በዳኝነት ላይ ነበሩ። የ42 ዓመት ዳኛ ሊቨርፑል በሙሉ የዳኙትን ጨዋታዎች እንግዲህ ወደኋላ መለስ ብለው መቃኘት ጀምሯል። ቢቢሲ ስፖርት ይዞት አንድ የወጣው መረጃ አለ። እንግዲህ ከሊቨርፑልና ከዚህ ዳኛ ጋር በተያያዘ ሊወሰን ይችላል ያለውን መረጃ ሳላህም ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ከወቅታዊ ጉዳዮች ጋር በተያያዘ እናደርሳችኋለን ለሊቨርፑል ደጋፊዎች። ሊቨርፑልና ጥርን በተመለከተም አሰልጣኝ አርኔ ስሎትን ጨምሮ ዘ አትሌቲክ ይዞት የወጣው መረጃ አለ። በሊቨርፑል የዝውውር መረጃ በስፋት ጠብቁን። ቼልሲ በአለፈው የ2024 የውድድር ዓመት ጅማሮ፣ ከ2024 የፈረንጆቹ ዓመት ጀምሮ፣ ባለፈው season ግማሹን ጀምሮ እስካሁን ባለው ሂደት ውስጥ ከአውሮፓ አምስቱ ታላላቅ ሊጎች የበለጠ አንድ ቁጥር አለው። አሁን ማንም ያልነካበት ቁጥር በጣም አስገራሚ ቁጥር ነው። ከዛ በተጨማሪም በጣም ከባድ የተባሉትን አምስት ያለፉትንም ጨዋታ የተወጣበትን መንገድ እንመለከታለን። በፕሪሚየር ሊጉም የበርንማውዝ ተጫዋቾች እና እንደዚሁም ደግሞ የኖቲንግሃም ፎረስት ተጫዋቾች የኦፕታን ቁጥራዊ መረጃ ከአናት ተቀምጧል። በጣም አስገራሚ ናቸው። እነኚህ ተጫዋቾች በበርንማውዝ እና በተለይም በኖቲንግሃም ፎረስት እየተጫወቱ እንደዚህ አይነት ቁጥር ከሌሎቹ በልጠው መገኘታቸው የአውሮፓ ትልልቆቹ ክለቦች ሪያል ማድሪድ እንደዚሁም ባርሴሎናን የተመለከቱና ሌሎች የአውሮፓ ትልቅ ክለቦችን እያነሳን ቆይታ እናድርግ። እናንተ ደግሞ like እያረጋችሁ አበረታቱን። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። በዚህ ሳምንት ከሚጠበቁት ጨዋታዎች አንደኛው በአርጀንቲናና በፓራጓይ መካከል የሚደረገው ጨዋታ እንደሆነ ይታወቃልና የፓራጓይ ብሔራዊ ቡድን አሰልጣኝ ጋዜጣዊ መግለጫን እየተመለከትኩት ነበረ። አንድ የማይቻል ሕግ አውጥተናል ብለዋል፣ ግን ለመተግበር በጣም ይቸግራል ያሉት ይህም የአርጀንቲና ብሔራዊ ቡድን ማሊያ መልበስ ከምንም በላይ የሊዮኔል አንድሬስ ሜሲን መለያ ተለብሶ ይገባል በሚል ነው በዚህ ጨዋታ ላይና የፓራጓይ አሰልጣኝ ጉስታቮ አልፋሮ ሊዮኔል ሜሲ ድንበር የተሻገረ ተጫዋች ነው፣ መከላከል አንችልም ብለዋል። እሱ አሁን የእግር ኳሱ ንጉስ ነው። የዚህን ሰው ማሊያ አድርጋችሁ አትግቡ ማለት ነገሮችን በጣም አስቸጋሪ ነው የሚያደርገው፣ ለመቆጣጠር በጣም አስቸጋሪ ነው ብሏል። የሊዮኔል አንድሬስ ሜሲ ተጽዕኖ ለአርጀንቲና ብቻ አይደለም፣ ማንኛውም የተቃራኒ ቡድን ደጋፊ ሊያየው የሚፈልገው፣ የሚያደንቀው፣ የሚወደው ተጫዋች ነውና ይህንን መከላከል ትንሽ ያስቸግራል ብሏል። የፓራጓይ እግር ኳስ ፌዴሬሽን ግን አንድም ደጋፊ የሊዮኔል አንድሬስ ሜሲን 10 ቁጥር መለያ ለብሶ መግባት አይችልም ማለቱ የሚታወቅ ነው። ለማንኛውም እንመለከተዋለን በምን አይነት መንገድ እንደሚጠናቀቅ። የባርሴሎና sporting director ዴኮም ጋዜጣዊ መግለጫ ሲሰጥ ነበርና የተወሰነውን አድርሰናችኋል። የተቀሩትን እናጋራችሁ። የባርሴሎና ዳይሬክተር ዴኮ ስለ ኤርሊንግ ብሮት ሃላንድ አንስቷል። ልክ እንደ እኛው ሌዋንዶስኪ አይነት አንድ ወይም ሁለት አጥቂዎች ይኖራሉ። ከነዛ አጥቂዎች ውስጥ ግን አንዱ ሃላንድ ነው ብሎ አወድሶታል። ስለሆነም በ9 ቁጥር ደረጃ ላይ ከምጠቅሳቸው ምርጥ ተጫዋቾች አንዱ ነው ብሏል። ወደ ባርሴሎና ግን የመምጣት ነገር በዚህ ሰዓት የሚታሰብ አይደለም። የባርሴሎና ዳይሬክተር ሌላ በጣም ያነሳው ጉዳይ ቪክተር ዮኬሬስን በተመለከተ ነው። ይህ ተጫዋች ስሙ ከበርካታ የአውሮፓ ትልቅ ክለቦች ጋር እየተገናኘ እንደሆነ የሚታወቃል። በፋይናንስ ደረጃ ለባርሴሎና በጣም አስቸጋሪ ይሆናል ተብሎ የሚጠበቅ ተጫዋች ነው።
እሱ በጣም አስደናቂ አጥቂ ነው። በዚህ እድሜው በጣም ብዙ ጎሎችን እያስቆጠረው፣ ነገር ግን እኛ እሱን ለማስፈረም አንሞክርም ብሏል። እኛ ሌዋንዶስኪ ያለን ከእሱም ጋር እንግዲህ በመሆን በጣም ደስተኛ የሚያደርጉንን ጊዜዎች እየጠበቀ እንገኛለን። ስለሆነም ሌላ አጥቂ ለማስፈረም አንሞክርም ሮቤርት ሌዋንዶስኪ ላይ ብሏል። ሞንዶ ዲፖርቲቮ በፊት ገጹ ላይ ይዞት ወጥቷል ይህንንም መረጃ። ከሪያል ማድሪድ ጋር በተያያዘ በተለይም የጀርመን አንድ ሬዲዮ መረጃን ይዞ ወጥቷል። አልፎንሶ ዴቪስን በተመለከተ ማለት ነው። ሪያል ማድሪድን 2025 ክረምት ላይ በነፃ ወኪል ነው መቀላቀል የሚፈልገው ተጫዋቹ ብሎ ይሄ የጀርመን አንድ ሬዲዮ ጣቢያ ገልጿል። እናም የሬዲዮ ጣቢያው እንዳረጋገጠው ከሆነ በማንቸስተር ዩናይትድ ይፈለጋል ተጫዋቹ፣ ነገር ግን የተጫዋቹ ብቸኛ ምርጫ ለሪያል ማድሪድ መጫወት ነው እና ወደ የትኛውም ክለብ አያመራም። የአልፎንሶ ዴቪዝ መዳረሻ በቀጣይ ክረምት ላይ ሪያል ማድሪድ ነው ተብሏል። ማድሪድን በዚሁ እንቀጥል። የቀድሞ ተጫዋቻቸው ሰርጂዮ ራሞስ ማለት ነው ራሱን ለማድሪድ አቅርቦ ነበር። ነገር ግን ፍሎሬንቲኖ ፔሬዝ አልተቀበሉትም። ጥሪ ማድረግ ሲሳናቸው ወይም ለሱ ጥሪ ይጠብቅ ነበረ ከሪያል ማድሪድ ይመጣል ብሎ፣ ግን አልመጣለትም። ራሱ አነጋግሯቸው ነበረ። ዴሮ ስፖርት ይዞት በወጣው መረጃ መሰረት ሪያል ማድሪዶች እሱን የመመለስ ምንም አይነት ፍላጎት አለመኖሩን ተከትሎ ከብራዚሉ ክለብ ኮሪንቲያንስ ጋር ድርድር ላይ መሆኑን አረጋግጧል ማለት ነው። ስለሆነም ራሞስ ወደ ሪያል ማድሪድ የሚያደርገው ጉዞ ቀርቷል ማለት ነው። ከባርሴሎና ጋር በተያያዘ ስለ ኒኮ ዊሊያምስ ተጠይቆ ነበረ። ዴኮ ምላሽ ሰጥቶበታል። በዚህ ጉዳይ ላይ ኒኮን በክረምት ለማስፈረም በርካታ ጥረቶችን አድርገን ነበረ፣ ነገር ግን ውሳኔውን ወስኗል፣ ህይወት ይቀጥላል ብለዋል ዴኮም። ታዲያ ለሱ ምትክ የሆነን ዘንድ ዳኒ ኦልሞን አስፈርመናል። አሁን ዳኒ ኦልሞ የእኛ ምርጡ ተጫዋቻችን ነው ሲሉ ተደምጧል። ዳኒ ኦልሞ በእርግጥ ቀላል የሚባል ቁጥር አይደለም ያለው ዘንድሮ በባርሴሎናም ቤት። በፕሪሚየር ሊጉ ኑኖ ኤስፒሪቶ ሳንቶስ የመጀመሪያ ጨዋታቸውን በኖቲንግሃም ፎረስት ካደረጉ በኋላ ክሪስ ውድ ከሞከራቸው ሙከራዎች ውስጥ 33 በመቶን ወደ ግብነት ቀይሯል። በፕሪሚየር ሊጉ 50ና ከዛ በላይ ሙከራዎችን አድርገው ወደ ግብ በመቀየር በ percent ደረጃ ክሪስ ውድን የሚስተካከል የለም። 33 በመቶ ብለናቸዋል። ዣን ፊሊፔ ማቴታም የክሪስታል ፓላሱ ተጫዋች ሁለተኛ ደረጃ ላይ ተቀምጧል። 30% የሞከራቸውን ኳሶች ያስቆጥራል። ከዛ በኋላ አሌክሳንደር አይሳክ፣ ኤርሊንግ ብሮት ሃላንድ፣ ኒኮላስ ጃክሰን፣ ሌሳንድሮ ትሮሳርድ እነ ኮል ፓልመር እያለ ይቀጥላል። ክሪስ ውድ ግን በዚህ ረገድ ቀዳሚ ተጫዋች ነው። በፕሪሚየር ሊጉ 50ና ከዛ በላይ ኳሶችን በኑኖ ኤስፒሪቶ ሳንቶስ ስር መሰልጠን ከጀመሩ ጀምሮ፣ እሳቸውም ወደ ፕሪሚየር ሊጉ መጥተው ኖቲንግሃም ፎረስትን ካሰለጠኑበት ቀን ጀምሮ ክሪስ ውድን የሚስተካከለው የለም። ሌላኛው አንቶኒ ሴሜንዮ ነው። የበርንማውዙ ተጫዋች እንግዲህ በ2024/25 የውድድር ዓመት፣ ዘንድሮ ማለት ነው፣ በጣም አስደናቂ ቁጥር አለው። በዘንድሮ የውድድር ዓመት ከሞከራቸው ወይም ወደ ሳጥን ውስጥ ይዟቸው ከገባው ኳሶች ውስጥ በርካቶቹን ወደ ግብነት በመሞከር የሚስተካከለው የለም። 26 ሙከራዎችን አድርጓል በ969 ደቂቃዎች ውስጥ ማለት ነው። ኖኒ ማዱዌኬ 21 ሁለተኛ ነው። ኮል ፓልመር 23ኛ፣ ሳቪኒሆ እንደዚሁም ካለም ሁድሰን ኦዶይ እና ሉዊስ ዲያዝ፣ ጀረድ ቦውን 18 18 ሙከራዎችን አድርገዋል። ቡካዮ ሳካ፣ መሐመድ ሳላህ እና አሌሃንድሮ ጋርናቾ 17 ኳሶችን ኳሱን ይዘው ወደ ፍጹም ቅጣት ምት ሳጥን ውስጥ ከገቡ በኋላ ሞክረዋልና እንደ አንቶኒዮ ሲሞኔ ግን የሚደርስ የለም። የኖቲንግሃም ፎረስቱ ተጫዋች ክሪስ ውድ እና እንደዚሁም ደግሞ የበርንማውዙ አንቶኒዮ ሲሞኔ በእነዚህ ቁጥሮች ከፕሪሚየር ሊጉ ቀዳሚ ናቸው ብሏል። እንደዚህ አይነት ቁጥሮችን ካነሳን የምዕራብ ለንደኑን ክለብ ቼልሲን እንመልከት። የምዕራብ ለንደኑ ክለብ ቼልሲ ከ2024 የፈረንጆች ዓመት አቆጣጠር ጀምሮ ከታላላቆቹ አምስት ሊጎች ውስጥ ትንሽ ጨዋታዎችን በሜዳቸው አከናውነው፣ ማለትም ወደ 17 ጨዋታዎችን ነው ያደረጉት በ2024 በሜዳቸው ብዙ ጎሎችን ያስቆጠረ ክለብ በመሆን 47 ደርሷል። እጅግ በጣም የተለየ ቁጥር ነው። በአውሮፓ ይህንን ያደረገ አንድም ክለብ አናገኝም። ይህንን በእርግጥ ሲያደርጉት በቀድሞ አሰልጣኛቸው ፖቼቲኖ እና በአሁኑ አሰልጣኛቸው ኤንዞ ማሬስካ ድምር ነው እና በጣም አስደናቂ የሚባል ቁጥር ነው። በአፈጻጸም ደረጃ የመጨረሻዎቹን አምስት ጨዋታዎች እንኳን የቼልሲን ቆርጠን ብንመለከታቸው በትልቅ ክለቦች ደረጃ ነበረ ሲፋለሙ የነበረው። አርሰናልን ገጠሙ 1-1፣ ዩናይትድን ገጠሙ 1-1 ተለያዩም ከትልልቆቹ ክለቦች ጋር ማለት ነው። ኒውካስልን ገጥመው ቀላል ቡድን አይደለም ኒውካስል 2-1 አሸነፉ። በሊቨርፑል 2-1 ተሸነፉ። ከኖቲንግሃም ፎረስት ጋር 1-1 ተለያዩና ካለፉት አምስት ጨዋታዎች ውስጥ ማለትም ከ7ኛ ሳምንት እስከ 11ኛ ሳምንት በነበረው ሂደት ላይ በሊቨርፑል ብቻ ነው የተሸነፉት። ኒውካስልን አሸንፈዋል። ቀሪ ሶስት ጨዋታዎችን በአቻ ውጤት አጠናቀዋል። ምናልባት ከገጠሙት ቡድን አንጻር አለመሸነፍ አንድ ነገር ነው። በአርሰናል አልተሸነፉም፣ በዩናይትድ አልተሸነፉም፣ በኒውካስል፣ በኖቲንግሃም ፎረስት አልተሸነፉም እና በዛ ደረጃ ካየነው ከገጠሙት ቡድን አንጻር ምናልባት መጥፎ የሚባል ውጤት አይደለም። ግን ቼልሲ ምናልባት በዓመቱ መጨረሻ ለሚጨርሰው የደረጃ ሰንጠረዥ ግን አሉታዊ ተጽዕኖ ሊኖራቸው ይችላል ተብሎ ይገመታል። እነኚህ ጨዋታ ውጤቶች ግን የቼልሲን አፈጻጸም እንዴት አገኛችሁት? በእነኚህ አምስት ጨዋታ ምልከታችሁን አጋሩን። ከሊቨርፑል ጋር በተያያዘም የመርሲሳይዱ ክለብ ሊቨርፑል በጥር የተጫዋቾች ዝውውር መስኮት አዲስ ተጫዋች ላያስፈርሙ እንደሚችሉ ነው አሰልጣኝ አርኔ ስሎት ያረጋገጡት። የሊቨርፑል አሰልጣኝ አርኔ ስሎት አሁን ላይ በሁሉም የሜዳ ክፍል ያላቸው የተጫዋች ስብስብ ለመፎካከር በቂ ነው የሚል እምነት እንዳላቸውም ነው ዘ አትሌቲክ ያረጋገጠው። ሊቨርፑል የሚቀጥለው የውድድር ዓመት ግብፃዊን ተጫዋች መሐመድ ሳላህን በክለቡ የማቆየት እንደሚፈልግም ተነግሯል። በሌላ በኩል ሊቨርፑል ኦማር ማርሙሽንም ለማስፈረም ንግግር ላይ ናቸው ተብሎ መነገሩም አሁን ላይ ተገቢ እንዳልሆነ ነው መረጃዎች እየጠቆሙ የሚገኙት። በፍላጎት ደረጃ ፍላጎት ቢኖርም በማነጋገር ደረጃ ግን ገና አልተጀመረም ተብሏል። ከሳላ ጋር በተያያዘ የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሙሐመድ ሳላ ሊቨርፑል በዚህ ዓመት ዝቅተኛ ግምት የሚሰጠው ቡድን አይደለም ብሏል። በተለይም ግብፃዊ ተጫዋች ሙሐመድ ሳላ በንግግሩም ሊቨርፑል ከዓለም ምርጥ ቡድኖች አንዱ መሆኑ ገልጿል። በቡድናችን ሁሉም የሜዳ ክፍሎች ከዓለም ምርጥ ሶስት ውስጥ የሚካተት ተጫዋች ታገኛላችሁ የሚለው የሊቨርፑል ተጫዋች ሊጉንም ለማሸነፍ አቅም በደንብ አለን ብሏል። በእርግጥ ሊቨርፑል ዘንድሮ ሲጀምር ተፈርቶለት ነበር። አንድም ጨዋታ ሳይጫወት የሁሉም ሰው ስጋት ነበረ። ሊቨርፑል በዚህ ዓመት ነገሮችን እንዴት ይቋቋማል፣ ተጫዋች ሳያስፈርም፣ አዲስ አሰልጣኝ የሚል የሁሉም ስጋት ነበረ። ግን አሁን ሊቨርፑል ስጋት የሆነው ለሌሎች ክለቦች ነው። አስደናቂ የውድድር ዓመትን እያሳለፈ ይገኛል። በፕሪሚየር ሊጉ 11 ጨዋታ አድርጎ ከአርሰናል ጋር 2-2 የተለያየበት፣ በኖቲንግሃም ፎረስት 1-0 ከተሸነፈበት ጨዋታ ውጪ በነበሩት ዘጠኝ ጨዋታዎች አሸንፈዋል። በኖቲንግሃም ፎረስት ሲሸነፍ ሙሉ የበላይነት የነበረው ሊቨርፑል ነው። ግብ ማስቆጠር ተስኖት የኖቲንግሃም ፎረስት የመከላከል ጥንካሬና በተለይም አንድ ኳስ በመልሶ ማጥቃት ሄዳ ነበር የተቆጠረችባቸው። ከዛ በተረፈ ከአርሰናል ጋር እልህ አስጨራሽ ጨዋታ አድርገው ጨዋታ 2-2 በሆነ ውጤት ተጠናቋል። በፕሪሚየር ሊጉ ሌሎች የተቀሩትን ቡድኖች በድል እንደተወጡ ይታወቃልና ጠብቁን ብሏል። ሊቨርፑልና ሞሳላ መካከልም ጥሩ ግንኙነት መኖሩን ተከትሎ ሁለቱ አካላት አብረው ለመቀጠልም ፍላጎት አላቸው። ውይይቱን በተሳካ ሁኔታ ይጠናቀቃል ተብሎ ይጠበቃል። አሁን እየተደረገ ያለው ድርድር ሊቨርፑልን ካነሳን ዴቪድ ኩት ሁሌም አሉ። እንግዲህ ከሰሞኑ ጀምሮ ማለት ነው። በሰበር መረጃውን ካደረስናችሁ ቀን ጀምሮ የእሳቸው መረጃ ጠፍቶ አያውቅም ከሚዲያ አካላት ላይ። 2018 የእንግሊዝ ፕሪሚየር ሊግን በዳኝነት እየመሩ እንደነበረ ይታወቃል። ዴቪድ ኩት አሁን 42 ዓመታቸው ነው። ስለ ሊቨርፑል ብዙ አጸያፊ ንግግሮችን ከተናገሩ በኋላ እገዳ እንደተጣለባቸው ይታወቃል። ሊቨርፑሎች ምርመራ እያደረጉ ነው። በግላቸውም ፕሪሚየር ሊጉ ምርመራ እያደረገ እንደሆነ ይታወቃል እሳቸው ላይ። በተለይም ሊቨርፑሎች እሳቸው በዳኝነት ፕሪሚየር ሊጉ ላይ ማገልገል ከጀመሩበት ጊዜ ጀምሮ የሊቨርፑልን ጨዋታ የመሩበትን ሁኔታ አንዳንድ ጨዋታዎች ላይ እየተመለከቱት ነው ተብሏል። ለአወዳዳሪ አካል ለማቅረብ ቢቢሲ አሁን ይዞት በወጣው መረጃ መሰረት እኚህ ሰው ዳግም በፕሪሚየር ሊጉ ጨዋታ ላይመሩ ይችላሉ የሚል መረጃን ይዞ ወጥቷል። ለዚህ ደግሞ ሳውዲ አረቢያ እሳቸውን ለማዳን ቆርጣ የተነሳች ሀገር ሆናለች። ረብጣ ብሮችን ይዛ የኔን ሊግ እንዲዳኝልኝ እፈልጋለሁ ዴቪድ ኩት ልትል ማለት ነው። እስካሁን ይፋዊ ጥያቄ አላቀረበችም ሳውዲ፣ ነገር ግን የማይቀረው ጉዳይ ነው እየተባለ ነው ከሳውዲ አካባቢ ያሉ የዜና ምንጮች። በአርሰናል ቡድን ውስጥ በተመለከተ ጋሪ ኔቪል ሀሳቡን አጋርቷል። አርሰናል በቡድናቸው ውስጥ ኤርሊንግ ሃላንድ የመሰለ የመሀል አጥቂ ተጫዋች ቢኖራቸውም ያለምንም ጥርጥር ለፕሪሚየር ሊግ ዋንጫ የሚመጥን ቡድን ነው ብሏል። ችግሩ አርሰናል ቤት 9 ቁጥር አጥቂ ነው የሚለው ጋሪ ኔቪል፣ በተለይም እንደ ኤርሊንግ ብሮት ሃላንድ ጨራሽ አጥቂ ቢኖራቸው እነ ኦዴጋርድ፣ ሳካ፣ ማርቲኔሊ ለሱ ኳስን የማቀበል ችግር አይኖርባቸውም። ብዙ እድሎችን መፍጠር ችግር ያለበት ቡድን አይደለምና እንደ ኤርሊንግ ብሮት ሃላንድ አይነት 9 ቁጥር አጥቂ ቢኖረው ኖሮ ይህ ቡድን የፕሪሚየር ሊጉን ዋንጫ ደጋግሞ ማንሳት ይችላል ብሏል። በርካታ የአርሰናል ደጋፊዎች የሚስማሙበት ሀሳብ ነው ተብሎ ይታሰባል። ኢታን ንዋኔሪም ለሀገሩ እንግሊዝ ጥሪ ደርሶታል። ከ41 ጨዋታ 21 ግብና አራት assist አለው። በተለይም ከ21 ዓመት በታች ብሔራዊ ቡድን እያገለገለ እንደሚገኝ ይታወቃልና አስደናቂ የሚባል ቁጥር አለው። በእርግጥ በአርሰናል ቤት ባገኛቸው የተወሰኑ እድሎች ላይ ራሱን በደንብ ያሳየ የሚባሉ ተጫዋቾች ውስጥ አንደኛው ኢታን ንዋኔሪ ነበር። በእርግጥ ኦዴጋርድ የተመለሰው ብዙም የተጠበቀውን ያህል የጨዋታ ደቂቃ ባያገኝም ግን በአውሮፓ ሻምፒዮንስ ሊግ ላይ እንዲሁም ደግሞ በኮንፈረንስ በካራባኦ ካፕ ጨዋታ ላይ እድል አግኝቶ ግቦችንም ሲያስቆጥር ተመልክተነው ነበር። አስደናቂ ጊዜን እያሳለፈ ይገኛል። ቤን ዋይት፣ ቱሄል የአሰልጣኝነት ስራቸውን በይፋ ሲጀምሩ ወደ ብሔራዊ ቡድኑ ለመመለስ ዝግጁ ነው ብሏል ቶክ ስፖርት። ቶማስ ቱሄልም ከቤን ዋይት ጋር በስልክ ንግግር አድርገዋል ተብሏል። እናም ዋይት ለጥሪ ክፍት መሆኑን ነግሯቸዋል። እናም ቤን ዋይት ከጉዳቱ አገግሞ ወደ ጨዋታ ሲመለስና እሳቸው ብሔራዊ ቡድኑን ተረክበው ስራ ሲጀምሩ ይገናኛሉ ማለት ነው። ስለሆነም ቤን ዋይት ወደ እንግሊዝ ብሔራዊ ቡድን ይመለሳል ተብሎ ይጠበቃል። ሚኪ ብራውን ስለ ራሂም ስተርሊንግ ሀሳቡን አጋርቷል። አሁን ላይ በስተርሊንግና በአርሰናል መሀል አስደሳች ነገር የለም። ምክንያቱም ከጅምሩም ቼልሲዎች አስገድደው ነው ያስወጡት። አርሰናልም እሱን በውሰት ማግኘቱ እንደ ጥሩ ዝውውር ተደርጎ ቢታይም አሁን ላይ ግን ለስተርሊንግ የጨዋታ እድል አለመስጠቱ ሌላኛው ችግር ይሆናል ብሏል። ቼልሲ አሁንም አብዛኛውን ደሞዙን እየከፈለው ይገኛል። ነገር ግን አርሰናሎች በስተርሊንግ ውጤት ሲፈልጉ እሱ የሚፈልጉትን እየሰጣቸው አይደለም። በልምምድ ላይ ስተርሊንግ ጥሩ ነገርን እያሳያቸውም አይደለም። አርሰናልም ተጫዋቹን ቀይረው ለማስገባት የሚፈልጉ አይመስለኝም። እናም በጊዜ አርሰናሎች ስተርሊንግ ላይ መፍትሄ መፈለግ አለባቸው። በተለይም ተጫዋቹን በጥር ወይ ወደ ሌላ ክለብ መልቀቅ ይኖርባቸዋል ብሏል። ግን ከራሂም ስተርሊንግ አርሰናሎች የሚፈልጉትን ግልጋሎትም እያገኙ አይደሉም፣ በተጫዋቹም ደስተኛ አይደሉም ብሏል። ሚኪ ብራውን እየተጫወተም እንዳልሆነ ተመልክተናል። የጀርመኑ ተነባቢ ጋዜጣ ቢልድ አንድ መረጃን ይዞ ወጥቷል። አርሰናል እና ማንቸስተር ዩናይትድ ሁለቱም በተለይም የሌሮይ ሳኔ አድናቂ ናቸው ሁለቱም ቡድኖች። በማንቸስተር ዩናይትድ በኩል በእርግጥ አዲሱ አሰልጣኝ ሩበን አሞሪም ውሳኔ ይጠበቃል። በአርሰናል በኩል ግን ራሳቸው ሚኬል አርቴታ አብረው ሰርተዋል ከዚህ ተጫዋች ጋር በሲቲ ቤትና ሁለቱ ቡድኖች የዚህ ተጫዋች ፈላጊ ናቸው ብሏል ቢልድ በዘገባው። ሁለቱም ይፋዊ ጥያቄ አላቀረቡም፣ ግን በዝርዝራቸው ውስጥ መያዛቸውን አረጋግጧል። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ማቲያስ ዴሌት አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ በነበረው ቆይታ እድለኛ እንዳልነበረ ገልጿል። ቴንሃግ እድለኛ አልነበረም ያለው ዴሊት በአመቱ መጀመሪያ ጥሩ እንቅስቃሴ ስናሳይ ነበር፣ ነገር ግን የፈጠርናቸው እድሎች አለመጠቀማችን ነገሮች በዚህ መንገድ እንዲሄዱ አድርጓል። እናም ኤሪክ ቴንሃግ እድለኛው አሰልጣኝ አልነበረም በዩናይትድ ብሏል። ተጫዋቹ አያይዞም ወደ ማንቸስተር ዩናይትድ የተዘዋወረው በኤሪክ ቴንሃግ ምክንያት እንዳልሆነ በመግለጽ ከሱ ጋር እሱ ከዋነኝነት በተለይም የማቲያስ ዴሊት ዋነኛ ፍላጎቴ ከማንቸስተር ዩናይትድ ጋር ስኬታማ መሆን ነው። አሁንም ቢሆን በየትኛውም አሰልጣኝ ስር የኔ የመጀመሪያ ፍላጎት በማንቸስተር ዩናይትድ ቤት በጣም ስኬታማው ተጫዋች መሆን ብቻ ነው ሲል ተደምጧል። ፖል ስኮልስ በእግር ኳስ ዘመኔ በዩናይትድ ስጫወት አንድ የማልረሳው አጋጣሚ ከሮማ ጋር ያሳለፍነው ምሽት ነው ብሏል። አሁንም ድረስ ሮማን 7-1 ባሸነፍንበት ጨዋታ የሮማ ተከላካዮች ሮናልዶን ለመያዝ ተቸግረው አንዳንድ ጊዜም በድምፅ ጭምር በተለይም dribble አድርጎ እንዳያልፋቸው ሲጠይቁትም ትዝ ይለኛል። በእግር ኳስ ዘመኔ የማልረሳው አጋጣሚ ሮማዎች ሮናልዶን dribble እንዳያደርጋቸው የለመኑበት ጊዜ ነው ብሏል። ማንቸስተር ዩናይትድ ምናልባት በጣም ኤሪክ ቴንሃግን ሊያወድሱ ሊያመሰግኑ የሚገባበት አንድ ዝውውር አለ። በተለይም የትኛውም የፕሪሚየር ሊግ ተጫዋች የማዝራዊን ያክል tackle አላደረገም። እስካሁን 39 tackle ኦችን አድርጓል። 12.7 ሚሊየን ፓውንድ ብቻ ወጪ የተደረገበት ተጫዋች ነው። ማንቸስተር ዩናይትድ ላለበት ችግር መፍትሄ ሊባል ይችላል። ያው የማንቸስተር ዩናይትድ ሌላኛው ችግር የግራ የመከላከል ክፍልም እንደሆነ ሳይዘነጋ ማለት ነው። በማንቸስተር ዩናይትድ ቤት ግን አዲሱ አሰልጣኝ ሩበን አሞሪም ከኤሪክ ቴን ሃግ በበለጠ መልኩ የማንቸስተር ዩናይትድ አካዳሚ ላይ ትኩረት አድርጎ ይሰራል ተብሎ ይጠበቃል። በርከት ያሉ ተጫዋቾች ከታችኛው ቡድን ወደ ማንቸስተር ዩናይትድ በሩበን አሞሪም ስር የማደግ እድል አላቸው። አሰልጣኙም ካላቸውና ከሚከተሉት ፍልስፍና አንጻር ተብሏል። በተለይም በማንቸስተር ዩናይትድ እነ ኮኔ ግን ጉዳት ገጥሟቸዋል። ከዛ በተረፈ ግን እነ ማርቲን ቾዶቢ ገና ታዳጊ ተጫዋቾች ናቸው። በደንብ ራሳቸውን ማሳደግ የሚችሉ ከሆነ ለዋናው ቡድን የመጠራት እድላቸው ሰፊ ነው ተብሏል። ኒማንያ ቪዲች አሞሪም ትክክለኛ ምርጫ ስለመሆኑ ተጠይቆ ነበር። ጊዜው ይታያል። ስለሱ ብዙ አላውቅም። በስፖርቲንግ ብዙ ስኬቶች እንዳሉ አውቃለሁኝ። እሱ አዎንታዊ ይመስላል። የማሸነፍ አስተሳሰብም አለው። ለእኔ አንድ አሰልጣኝ staff በሚገባ መርጦ ተጫዋቾችን፣ ሚዲያዎችን፣ በክለቡ ውስጥ ያሉ ሰዎችን ማስተዳደር መቻል አለበት። ከአሰልጣኝ በላይ መሆን አለብህ። እሱ ትክክለኛ ምርጫ እንደሚሆን ተስፋ አደርጋለሁኝ። ከቀድሞ አሰልጣኞች ጋርም ሁሌም አዎንታዊ ነበርኩ እኔ ብሏል። ግን ከሱ ጥሩ ነገሮችን ጠብቃለሁ ብሏል። ምልመላ እጅግ በጣም አስፈላጊ ነገር ነው። በክለብ ውስጥ እጅግ በጣም ምርጥ ተጫዋቾች አያስፈልጉም። የሚያስፈልጉ ትክክለኛ አእምሮና ጠንካራ አስተሳሰብ ያላቸው ተጫዋቾች ናቸው። ለትልቅ ክለብ ለመጫወትና ለዋንጫ ለመፋለም ወጥነት ሊኖር ግን ግድ ይላል ብሏል ኒማንያ ቪዲች። ይህ ስለ ተጫዋቾች ጥራት ብቻ አይደለም፣ በተጨማሪም ስለ አእምሯዊ ጥንካሬ ነው ብሏል።
በጣም አስደናቂ እግር ኳሳዊ ፍልስፍናን ያነሳው፣ አንድ ቡድን ለማሸነፍ የሚያስፈልጉት ዋና ዋና ነገሮች ያላቸውን ኔማንያ ቪዲች አንስቷል። ሩበን አሞሪም በተመለከተ ግን ጊዜ ያስፈልገናል። አሁን ላይ ደርሰን እሳቸውን ለመገምገም በቂ አይደለም። በስፖርቲንግ ሊዝበን ቤት የሰሩት ስራን በማንቸስተር ዩናይትድ ለመድገም ምን ያህል ጊዜ ይፈጅባቸዋል የሚለው ነገር በራሱ ያስፈልጋል ጊዜ ሰጥቶ ማየት ብሏል። የማንቸስተር ዩናይትድ ደጋፊዎች ምናልባት በኤሪክ ቴን ሃግ ስንብት እንኳን የሚቆጩ ዩናይትድ ያለ ተብሎ ባይታሰብም፣ ነገር ግን ዩናይትዶች ምናልባት ሩበን አሞሪም ስኬታማ የሚሆን ከሆነ ምንም ጥያቄ የለውም፣ ሲጠበቅ የነበረ ነው ተብሎ ይያዛል። እግር ኳስ ግን የሚፈጠረው ነገር አይታወቅም። ሩበን አሞሪም ባይሳካለት ዩናይትዶች more በሩድ ቫን ኒስተልሮይ ሊጸጸቱ ይችላሉ ተብሎ ይጠበቃል። ሩድ ቫን ኒስተልሮይ በአራት ጨዋታ ሶስት ድል አንድ አቻ ያስመዘገበ አሰልጣኝ ነበረ። ያው በጊዜያዊነት ቡድኑን ተረክበውም እንደነበረ የማይዘነጋም፣ በርካቶች ጊዜ ቢሰጠው የሚሉ ነጥቦችንም ሲያነሱ እንደነበረ ይታወሳል። ለማንኛውም ለሩበን አሞሪም ጊዜ ሰጥተን እናየዋለን ብለዋል ኒማንያ ቪዲች። ቃል ስፖርት ሁለተኛው ዩቲዩብ ቻናላችን ለሰዓቱ ከትላልቅ የአውሮፓ ክለቦች መርጠን ያሰናዳንላችሁ መረጃዎቻችን እነኚህ ነበሩ። በቀጣይ እንገናኛለን። የአሁኑን እዚህ ጋር እንቋጭ። በደህና ቆዩ።